አዳና ቱክቼ ከቦራ የቤት ስራ ተሰጥቷቸዋል። ቦራ ይህን የቤት ስራ እንደማይወጡት አድርጎ ነበር የጠበቀው። ሁለቱም ኩዚ የሚባለውን ሰው እንዲያመጡትና ድርጅታቸው ድረስ interview እንዲያረጉት ጠይቋቸዋል። ሁለቱም የመጀመሪያቸው ሙከራ አልተሳካም። ሁለቱም fail አድርገዋል። በዚህ የተነሳ ቦራ እያስፈራራቸው ነበረ። በአንድ በኩል የጠፋው የአዳ ቀለበት ተገኝተዋል። ያገኘው ሮዝጋር ነው። ሮዝጋር የአዳን ቀለበት ቀጥታ ሄዶ ለቱክቼ ሲያስርላት፣ ነገር ግን የጠፋው የቱክቼ ቀለበት ደግሞ በአሁን ሰዓት ላይ አዳ እጅ ላይ ይገኛል። ቀለበቱን በሆነ መንገድ መቀየር እንዳለበት ማስጠንቀቂያ ሰጥተዋለች። አሁን ቱክቼና አዳ ቀጥታ ኩዜ ይገኝበታል ወደ ተባለው ስፖርት እንቅስቃሴ ወደሚያደርግበት ጫካ መሩ። ወደዛ ቦታ ሲሄድ በርቀት ተመለከቱት። ሁለቱም ለደቂቃዎች ሲሮጡ ነበረ እያለከለኩ በጣም ደክሟቸው፣ ነገር ግን አዳ በድንገት ኩዜን አየችው። ኩዜን ስታየው ቱክቼንም ካሳየቻት በኋላ ትንሽ ደቂቃ እንጠብቀው እየተባባሉ አረፈዱ። በድንገት በጣም ብዙ ሴቶች ኩዚን እየከበቡን ነበረ። ኩዚን ከበውት ፎቶ እንነሳ እያሉ ያጨናንቁታል። ምንም እንኳን በብዙ ወንዶች ጠባቂዎች ቢከበብም ነገር ግን የወረሩት ሴቶች ቁጥራቸው ደግሞ በጣም ብዙ ነው። በርቀት ይህን የተመለከቱት እነ አዳ ወደ እነሱ ጣልቃ ሊገቡ እየሞከሩ ነበረ። ሴቶች ሴቶች፣ ቆይ አንድ ጊዜ ይኸውላችሁ፣ አዳምጡኝ። ይኸውላችሁ ወደዚህ ጫካ መግቢያ ጋር ከባድ የሆነ የመኪና አደጋ ተከስቶ ነበረ። የሆነ ፍሬን የበጠሰ መኪና ሁሉንም መኪኖች እያተራመሰ ነበረ። የእነማን እንደሆነ ታርጋቸውን መሸምደድ አልቻልኩም። ምናልባት ግን መኪናችሁ ችግር ውስጥ ካለ ሂዱና check አድርጉት ብላ እየተናገረች ነበረ። እሷ እግረ መንገዷንም የትራፊክ ተቆጣጣሪ ጭምር እንደሆነች ስታስረዳም ሁሉም ተደናገጡ። ቱክቼ እነሱን እንደውም የበለጠ ማስደንገጥ ጀመረች። ነገሩን እያጋጋለች አብራቸው እየሮጠች ወደ ጫካው መግቢያ በሩጫ እያመሩ ነበረ። ቱክቼ አዳን ቀጥታ ትታት ወደ እነሱ እየሮጠች ስታመራ አዳ ከኩዚ ጋር ቀረች። እሺ እኔ መቤት፣ አንቺስ ፎቶ ፈልገሽ ነው የመጣሽው? ያ ሁላችንም የትራፊክ ተቆጣጣሪ እንዳልሆንሽ እናውቃለን። ምን ፈልገሽ ነው እያለ ጠየቃት። እኔ እንኳን የትራፊክ ተቆጣጣሪ አይደለሁም፣ ነገር ግን ታዋቂ ያው website አለን እኛ ድርጅት፣ በጣም ብዙ ሚሊዮኖች ቱርካውያኖች እዛ እየገቡ ያነባሉ። አንተንም ለ interview ፈልጌ ነበረ፣ ምን ታስባለህ? ትለዋለች። ኩዜ ከት ብሎ ሳቀባት። እሷን ብትሆን ከት ብላ እየሳቀች ነበረ። ምን አስበሽ ነው እያለ ይጠይቃታል። ምን አስባለሁ፣ ያው website ኣችን ታዋቂ ነው፣ አንተ ከኛ ጋር በጥምረት ብትሰራ ደግሞ የተባረከ ሀሳብ ነው አይመስልህም? እያለች ስታወራው በጣም ተደሰተ። አባባሏና የአወራሯ ፍጥነት በሙሉ በጣም ስቦት እሺ እያለ ሀሳቧን ተቀበለ። ከደቂቃዎች በኋላ እነ አዳ ወደ ቦራ ቢሮ መጡ። ሁለቱም ተያይዘው ገቡ። ሴቶች አቤት፣ መቼስ በአሁኑ እንኳን አልተሳካላችሁም፣ መርዶ ልትነግሩኝ አይደል አመጣጣችሁ እያላቸው ነበረ። አቶ ቦራ መርዶ እንኳን አይደለም የምስራች ነው ይዘን የመጣ ነው፣ ምክንያቱም ደግሞ አቶ ኩዚን አግኝተነዋል በማለት አዳ ተናገረች። ቦራ ሳቀባት። አቶ ኩዚ ባቲና ግባ እያለች ስትጣራ ኩዚ ቀጥታ ወደ ቦራ ቢሮ እየገባ ነበረ። ቦራ ለማመን ከበደው። ግራ እየገባው ከተቀመጠበት ተነሳ። ኩዚ የሚባለው ሞልቃቃ ሰው ወደ ውስጥ ከገባ በኋላ እሺ አሁንስ ደስ አለሽ ስለመጣሁኝ እያለ ቀጥታ አዳን ሲመለከታት ነበረ። ቦራ ቀስ ብሎ በአክብሮት ከተቀመጠበት ተነሳ። የኮቱን ቁልፍ እያስተካከለ አቶ ኩዚባቲ ስለመጣ ደስ ብሎኛል በእውነት እያለ ሊጨብጠው እጁን ዘረጋም። እጁን ቢዘረጋም ነገር ግን ኩዚ ወንድሜ bro ምንድን ነው ነገሩን serious ያደረግከው? ምንም የሚካበር ነገር የለውም። በነገራችን ላይ እች ልጅ በጣም ጎበዝ ናት፣ ተጠቀምባት። እሷ ባትሆን ኖሮ ማንም ሳያሳምነኝም ነበረ እያለ ከቢሮ ወጣ። Interview ወደሚደረግበት ክፍል ሲገባ አሁን አዳ ማሸነፏን ሲገባው ይህንን ላለማመንም ከእሷ ጋር እየተፋጠጠ ነበረ። ከደቂቃዎች በኋላ አዳ የመጀመሪያውን interview እያደረገች ነው። እንዴት ማድረግ እንዳለባትም አታውቅም። አቶ ኩዚባቲ ስለመጣ ደስ ብሎኛል። እስኪ ቀለል ቀለል ካለው ጥያቄ እንጀምር። ቀለል ካለው ጥያቄ እስኪ ወደ ሙዚቃ ህይወት ባትገባ ያንተ ህይወት ምን ሊመስል ይችል ነበረ በማለት ጠየቀችው። በዚህ አጋጣሚ እንዴ ምን ማለት ነው? እኔ ስወለድ አብሮኝ ሙዚቃ ተወልዷል እያለ ስለ ራሱ አካብዶ ሲያወራ ቦራ እየተበሳጨ ነበረ። እዩት እዩት ራሱን ሲያካብድ እያለ ጣልቃ እየገባ ነበረ። አቶ ቦራ ምን አልከኝ እያለች እሷም ቀረጻውን አቋርጣ ትጠይቀዋለች። ቦራ ምንም አላልኩም ቀጥሉ ቀጥሉ እያለ አሁንም እንዲቀጥሉ ያደርጋል። እሺ ሙዚቃ መቼ ነበር የጀመርከው እያለች እሷም ጥያቄዋ ቀጠለ። ቦራ በዚህ አጋጣሚ ወደ ቱክቼ ጆሮ ተጠጋ። ይኸውልሽ በ5 ዓመት ነበር የጀመርኩት፣ የእናቴን ማበጠሪያ እንደ ማይክራፎን አድርጌ እጠቀምበት ነበር ይላል። እስኪ ስሚው እያላት ነበረ። ነገር ግን ኩዚ እንደዛ አላለም። ኩዚ የእናቱን ማበጠሪያ እንደሚጠቀም በፍጹም አልተናገረም። ቱክቼ እየገረማት ቦራን ስትታዘበው፣ ኩዚ በአንድ በኩል ደግሞ ቦራ የሆነ የሚቀና አይነት ስሜት እንዳለው አድርጎ ነበር የተረዳው። Interview ተጠናቀቀ። በቦራ ጣልቃ ገብነት ከተጠናቀቀ በኋላ ይህንን እንለቀውና ሌላ የሚያስፈልግ ከሆነ እንቀርጻለን እየተባለ ነበረ። ከዚህም ደስ እያለው ከተቀመጠበት ተነሳ። አዳን የሆነ ከእሷ ጋር ለመቀራረብ እየሞከረ ነበረ። ጓደኞቼ በጣም አስደስታችሁኛል። ይሄ ድርጅት ሁሉም ሰው ቡድኑ እንዳለ በጣም ደስ የሚል ሰው ነው ያለው እና ዛሬ ድግስ አለ በእኔ ፓርቲ። ስለዚህ በዛ ቦታ ላይ እንድትመጡ ፈልጋለሁ። በእውነት ለአንድ ሰው ብቻ ነው ቦታ የቀረኝ፣ እሱንም ቦታ አዳ እንድትመጣ ፈልጋለሁ እያለ ተናገረም። እንደዚህ እያለ ሲናገር ቦራ እየቀና እንዳለ ፊቱ ላይ ያስታውቃል። በሌላ ትዕይንት አሊ ለሰሊን የገዛላትን ስጦታ ፒሪ ጸሐፊዋ ስለወሰደችው በጣም አዝኗል። ወደ ጠረጴዛ መጣ። መስታወቷን እየተመለከተ በመስታወቱ በኩል ሰሊን እያየችው ነበረ። ምን ታደርጋለህ እዚህ? ምንድን ነው እሷ ጠረጴዛ ጋር 10 ጊዜ የምትመላለሰው? ምን የተፈጠረ ነገር አለ እንዴ? ብላ ስታፋጠጠው ነበረ። እሱ ግን ምንም ችግር የለም እያላን ነው። ኩዚ ቀጥታ ከድርጅቱ እየወጣ ነው። ኩዚ እየወጣ በጣም ታዋቂ ስለሆነ ሴቶች በርቀት ፎቶ እያነሷቸው ነበረ። አዳ በር ድረስ ልሸኘው ብላለች። አብራው እየተከተለችው ነበረ። ሁለቱም ተያይዘው በር ድረስ ደረሱ። ከዛም በኋላ መቼስ ዛሬ ላይ ያለውን ፓርቲ እንደማትቀሪ እርግጠኛ ነኝ፣ ድግሱ ላይ ትገኛለሽ አይደለ ብሎ ይጠይቃታል። እሷም በእርግጠኝነት እያለችው ነው። በዛሬው ድግስ ላይ እንደምትገኝ ቃል ገባችለት። እኔ ምልሽ ግን ከዛ ቦራ ከሚባሉ ሰውዬ ጋር ግንኙነት አላችሁ እንዴ እያለ ጠየቃት። ኧረ እንደዛ የሚባል ነገር የለም፣ አለቃዬ ነው፣ እኔ ሰራተኛው ነኝ፣ ከዛ የበለጠ ግንኙነት የለንም፣ ምንም ነገር የለም ብላ መለሰችለት። እሱ ግን ይቀናል መሰለኝ ትንሽ። እኔማ ምናልባት ቅድም ፊቱ ሲቀያየርና በአንድ ጊዜ ቢጫ ሲሆን የሆነ ነገር ካላችሁ ብዬ ግራ ገብቶ የነበረ ልጠይቅሽ ያሰብኩት፣ በቃ ዛሬ እንዳትቀሪ ብሏት ዘሎ መኪና ውስጥ ገባ። መኪና ውስጥ ከገባ በኋላ ይሄዳል። ነገር ግን ቦራ አሁንም ቢሆን የአዳ ነገር በፍጹም ሊዋጥለት አልቻለም። ቀጥታ ወደ ቱክቼ ቢሮ ገባ። ይሄ ልጅ ግን ምን ለማድረግ እየሞከረ ነው ያለው? ቱክቼ በዛሬው ዕለት ይኸውልሽ አዳ ወደምትሄድበት ድግስ ትሄጃለሽ እያላን ነበረ። አይ ዛሬ ግን busy ነኛ፣ calendar ኤ ላይም ምልክት አላረኩበትም ስትለው ነበረ። አሀ እንደገና calendar ሽን ምልክት ታደርጊበታለሽ ታዲያ ምን ችግር አለው ለእሷ ብለሽ ብትሄጂ ሲላን ነበረ። ቆይ አንተ ምንድን ነው ችግር? አዳን አታምናትም እንዴ? ይሄ እኮ የግል ህይወቷ ነው ብላ ጠየቀችው። የግል ህይወቷ ነው አውቃለሁ፣ ነገር ግን በግል ህይወቷ ምክንያት ድርጅቴ ገደል እንዲገባ አልፈልግም። ስለዚህ የምልሽን ነገር አድርጊ፣ እኔ አለቃሽ ነኝ ብሏት ትቷት ሄደ። ነገር ግን ቀስ በቀስ እሱ እየቀና እንዳለ ቱክቼ ገብቷታል። በሌላ በኩል ፔሪ ከአሊ የተበረከተላትን ስጦታ መስታወት ይዛ 10 ጊዜ ፊቷን እያየች ነበረ። ሰሊን ቀጥታ ወደ እሷ መጣች። መስታወትሽ በጣም ታምራለች እያለቻ ነበር። አመሰግናለሁ ብላ ገና ከመቀመጧ ሆን ብላ ሰሊንን መስታወቱን ጠረጴዛ ላይ እየጣለችው ነበረ። መስታወቱ ተሰነጣጠቀ። በድንገት አሊ መጣ። አሊ ከመጣ በኋላ አሊ ተመልከት፣ አንተ የሰጠኝን ስጦታ ምን እንዳደረገችው ሰባበረችው እኮ እያየህ ነው ብላ ሰበብ ስሞታ ማቅረብ ጀመረች። እሱ ግን ይኸውልሽ ፔሪ፣ ሲጀመር እኔን ስጦታ ላንቺ አልነበረም የገዛሁት ለእሷ ነበረም፣ በስህተት የተፈጠረ ነገር ነው ብሎ መለሰላት። ፔሪ ካሁኑ በአሊ ተስፋ እየቆረጠች ነው። ሰሊን ደግሞ እየሳቀች ነው። ሁለቱም ተያይዘው ወደ ቢሮአቸው ይመለሳሉ። ቦራ ወደ መታጠቢያ ክፍል እየገባ ነው። ወደ ቤት አዳ እንዲሁም ቦራ ተመልሰዋል። እሷን ጥርሱን እየቦረሸ ነበረ። መታጠቢያ ክፍል ገብቶ ጥርሱን እየቦረሸ በድንገት አዳ መጣች። ወደ እሱ መታጠቢያ ክፍል ስትገባ ምንድነው ሌላ መታጠቢያ ክፍል የለም እንዴ? ሌላ ክፍል ጠቦሽ ነው እዚህ የመጣሽው ሲላን ነበረ። አዎ እባክህ ጠበበኝ፣ busy ናቸው፣ ብዙ ሰው መታጠቢያ ክፍል ውስጥ አለ፣ ለዛ ነው እያለች ሜካፕ ልትቀባ እንደሆነ ተናግራ ወደ መስታወቱ ቀረበች። እና ሌላ ቦታ ሜካፕ መሰራታችም እንዴ ብሎ ጠየቃት። እንደውም ተወሽ ሄዳለሁ ብላ ልትወጣ ስትል እጇን ይዘው አዳ ችግር የለም እሺ በቃ ችግር የለም እያላት እዚሁ ፊቷን ሜካፕ እንድትሰራ ጠየቃት። በዚህ አጋጣሚ ቆይ ግን ያ የማይረባ ጋር ልትሄጂ ወሰንሽ ማለት ነው ይላታል። አዎ መብቴ እኮ ነው ምን ችግር አለው እያለች ስትመልስለን ነበረ። ይኸውልሽ እኔ ባትሄጂ ደስ ይለኛል እያለ ተናገረ። እሷ ግን ለምን ብላ መጠየቁ አልቀረም። አንተ ቆይ ምንድን ነው የምፈልገው? ለመናገር የምፈልገው ነገር ካለ በግልጽ ተናገር እያለችው ነበረ። እሱ ግን በስሜት ሆኖ ቶንዶስ ይዟል። በፍጹም ሳያበራው ጺሙን ለመቁረጥ እየሞከረ ነበረ። ይኸውልህ አጨቅጭቀኝ እሺ፣ እንደገና ደግሞ ጺምህን ለመቁረጥ ከፈለግ ቶንዶሱን አብራው ብላው ሄደች። አንቺ እኮ ነሽ ሀሳቤን እየበታተንሽው ብሎ ተናዶ የያዘውን ነገር ይወረውራል።
አሁንም ቢሆን እየተከተላት ነው። ሁለቱም በር ጋር ቆሙ። ይኸውልሽ አዳ፣ እኔ እኮ ጥሩ ነገር አስቤ እኮ ነው እንዳትሄጂ ምልሽ። ማለቴ አንዳንድ ጊዜ የስራና የግል ህይወት መደበላለቅ የለበትም ይላታል። አንተን እኮ እየደበላለቅ የለው፣ እኔም አልደበላለኩም። በትርፍ ጊዜ ከስራ ውጪ ስለማረገው ነገር ይመለከታል እንዴ? የሚመለከታ አይመስለኝም። በስነ ስርዓት እያወራውክ ነው ትሏለች። ስለ ሰራተኞች ግን ይመለከታኛላ። ሰራተኞቼ በግል የሚያደርጉን ነገር ድርጅቴን አደጋ ውስጥ መክተት የለበትም። ምን ታስቢያለሽ? ያኩዝ የሚባለው ሰውዬ ግን በጣም የሚያስጠላ ሰው ነው። እባክሽ ወደ እሱ ልትሄጂ ነው? የምርሽን ነው እያለ ይጠይቃታል። አዎ ልሄድ ነው። እንዴ እያየኸኝ አይደል እንዴ? እንደውም በጣም ሰዓት እየሄደብኝ ነው። እባክህ ጊዜን ባታቃጠልብኝ ደስ ይለኛል እያለችው ነበረ። የአዳን ምላስ መቋቋም ያቃተው ቦራ እሺ ሂጂ እያላት ነው። ፀሐይ እንዳይመታሽ ደግሞ በደንብ ጥላጥላውን ሂጂ ይላታል። አንተ ነህ ፀሐይ ላይ ያለው እባክህ ብላው ትታው ሄደች። ወደ መኪናዋ እየተጠጋች ነው። ቦራ ግን ካልተከተልኳት እያለ ነው። አሁንም አሁንም ስሜቱ እየተረጋጋ አይደለም። ቀጥታ አሊ ወደ እሱ ደወለለት። ወንድሜ ቅድም እየሆንክ የነበርከው ነገር ምንም ደስ አይልም ነበረ። በጣም ብዙ ሰው ሲታዘበ ነበረ። እንዲህ እየቀና ያለ እኮ ነው ይመስለው ይሏል። አሊ አታካብድ፣ በጣም እያካበድክ ነው። ዝም ብለህ ነው የምታወራው። እኔ ምንም አልቀናው፣ ምንም የተፈጠረ ነገር የለም። ግን ሰራተኞቼ እንደዚህ ሲሆኑ ስለሚያሰጋኝ ነው ይለዋል። አንተ የምር ሰራተኞች የእነሱ ውሎና አዳር ያሰጋሃል? ምን ነው ስለ ሌሎቹ ለምን አታስብም? እያሉ ነበረ። በቃ በቃ ልዘጋው ነው የለ ችግር አታውራብኝ በቃ ብሎት ስልኩን ዘጋው። አዳ ኩዚ በቀጠራት ቦታ ላይ ተገኝታለች። ወደ ቦታው እየገባች ነው። በር ላይ የነበሩት ጠባቂዎች ግቢ እያሉ በክብር እያስገቧን ነበረ። ነገር ግን አዳ ተቀድማለች። ቱቼ ቀድማት ነበር የመጣችው። ቱቼ ከቦራ በሰጣት ትዕዛዝ መሰረት በቦታው ተገኝታለች። አሁን ከኩዚ አጠገብ ሆናለች። ኩዚ በጣም ጠጥቶ ሰክሯል። እሷን እያቀፋት ነበረ። በድንገት አዳ ወደ እነሱ ቀረበች። ኩዚ እንዴት ነህ? ቱቼ መተሻል እንዴ እያለቻት ነበረ። እንኳን ወደ እኔ ዓለም መጣችሁ እያለ በእንግሊዝኛ መናገር ጀመረ። ስለምን ዓለም ነው የምታወራው? እኛ የራሳችን ዓለም አለን። ምንድነው? ስለ የትኛው ዓለም ነው የምታወራው? እየተባሉ ቱክቼና አዳ መሳሳቅ ጀመሩ። ባይገርማችሁ ስለ እኔ ዓለም ጥቂቱን ለማሳየት ያክል እዛ ጋ ያለው ቡራቡሬ ዛፍ ይታያቸዋል። ያ ዛፍ በጣም በብዙ ገንዘብ ነው የተገዛው እና የዛ ዛፍ ስሙ ምን እንደሆነ ታውቃላችሁ? አዳ ይባላል፣ ልክ እንዳንቺ ስም እያለ ስለ አዳ ውበት መናገር ጀመረ። ስለ አዳ እንዲህ እያለ ሲናገር ሴቶቹ ትንሽ ለመራቅ እየሞከሩ ነበረ። በዚህ አጋጣሚ ሁለቱም እንደተጨናነቁ የተረዳው ኩዚ ሌላ ሴት ይዞ አቅፎ ወደ ሌላ ቦታ እየሄደ ነበረ። በሌላ በኩል ሚስቱ እርጉዝ እንዳልሆነች የተረዳው አስላን ከኤሊፍ ጋር በጣም እየተቀራረበ ልክ እንደ አባቷ እየሆን ነው። አሁን እሷ ዋና እያለማመደችው ነበረ። መሬት ላይ በደረቱ ተኝተው እጁንና እግሩን ውሃ ውስጥ ከገባ በኋላ እንዴት ማወራጨት እንዳለበት ስታሳየው በድንገት ያስሚን ሻንጣን እየጎተተች ወደ እነሱ እየመጣች ነበረ። ያስሚን ቀጥታ ወደ እነሱ ከጠጋች በኋላ ናርጊዝ ወዴት ልትሄጂ ነው ብላ ስትጠይቃት ኧረ እኔ ከዚች ሴት ጋማ በፍጹም አንድ ቤት ውስጥ አልኖርም፣ እዩዋት እስኪ ምን እንደምትመስል እያለች ስትናገር ቬንማን ብትሆን የውሸት ከተቀመጠችበት ተነስታ እኔንማ በፍጹም እንደዚህ ልትኛችም እያለች ሴቶቹ አሁንም የውሸት ሲጣሉ ናርጊዝ እንዲሁም ደግሞ ዛፈር ለመገላገል እየሞከሩ ነበረ። ትንሽ ቆየት ብለው ቦራና እንዲሁም ሮዝ ጋር በቦታው ደረሱ። የነቱክቼ ነገር በጣም አሳስቧቸው በቦታው ከደረሱ በኋላ ገና ከበር ሊገቡ ሲሉ ግን ጠባቂዎች ለእናንተ ቦታ የለንም ሲሏቸው ነበረ። ኩዚ ግን በድንገት መጣ፣ ይዟቸው እየገባ ነበረ። አሁን አዳና ቱክቼ ዞር ዞር እያሉ ግቢውን እየቃኙ በድንገት እነ ቦራን አዩአቸው። ሮዝ ጋር በቀጥታ ወደ ቱክቼ ተጠግቶ እሷን ይዟት ሄደ። በመጨረሻም አዳ እንዲሁም ቦራ ለብቻቸው እየቀሩ ነበረ። አቶ ቦራ ምን ልታደርግ ነው የመጣው? አንተ እኮ አልተጋበዝክም ነበረ አለችው። ያው እንግዲህ ባልጋበዝም ግን የሚሆነውን ነገር ለማየት ነበር የመጣሁት እያለ መናገር ጀመረ። እንዴት ነበር የቅድሙ interview ምርጥ ነበራ ብላ ጠይቋለች። ይህን ያህል የሚካበድለት አይደለም፣ ብዙ ባትኩራሪ ደስ ይለኛል እያለ ይስቅባታል። እሷም ትስቅበታለች። ነገር ግን ሮዝ ጋር እንደምንም ብሎ የቱክቼን ቀለበት እየቀያየር ነበር። ይሄ ቀለበት ይጠብሻል፣ ሌላ የተሻለ ቀለበት አምጥቼልሻለሁ ብሎ የአዳን ቀለበት ካወለቀ በኋላ የራሷን ቀለበት አጠለቀላት። ይህን ጊዜ አዳ እያየችው ነበረ። በእጇ ምልክት አሪፍ ነው እያለች ስትሰጠው ነበረ። አሁን ኩዜ ቀስ እያለ አዳን ለማማለል እየሞከረ ነው። ነገር ግን አዳ ከቦራ አጠገብ የተቀመጠችው ጊታር ይዞ መጣ። ዛሬ ለአንዲት ቆንጅዬ ሴት ከጠዋት ጀምሮ የሆነ ዜማ ሳሰላስል ነበረ።
በመጨረሻም ግጥሙን ሁሉ ጨርሼ ለእሷ ላዜምላት ነው። ስሟን መናገር አይጠበቅብኝም። ዛሬ ነበር የተዋወቅኳት ጠዋት ላይ እና በውበቷ በጣም ተደንቄያለሁ፣ ልዘፍንላት ፈልጋለሁ እያለ ጊታር ይዞ ወደ እነሱ ቀረበ። ከዛ ስለ ውበቷ እየተናገረ ማዜም ጀመረ። እንደዚህ ሙዚቃ እየተጫወተ በድንገት ሮዝ ጋር ለአዳ ቀለበቱን ሰጣት። ከዛ ቶሎ ብላ ኪሷ አስከተተችው። አዳ ከዛ መሳቅ ጀመረች። በዚህ አጋጣሚ ኩዚ ሲሰለቸው ትቷቸው ሄደ። ቦራ ካልሄድን እያለ ነው። ቦራ እንደውም አዳንም አንቺ ካልሄድሽ እያለ ሲያስቸግራት፣ እሷ ግን ለምን አንቆይም ምን ይመለከታል እያለች በጥያቄዎች ስታፋጥጠው ነበረ። ሮዝጋርና ቱክቼን ቢሆኑ ራቅ ብለው ተቀምጠዋል። ነገር ግን ኩዚ የሚባለው ሰው ቀጥታ ወደ አዳ ቀረበ። ወደ አዳ ቀርቦ ልጅቷን አታስገድዳት፣ አትጫናት እያለ ከቦራ ጋር ሊጣላ ነው። የኩዚ ወንዶች መጡ። እያጨበጨበ ጠባቂዎቹን ከጠራቸው በኋላ ከቦራ ጋርና ከሮዝ ጋር ድብድቡ ቀጠለ። ሮዝ ጋር እንዲሁም ቦራ ለደቂቃዎች ሲደባደቡ ነበረ። ቦራ ግንባሩ አካባቢ ሲደማ እንዲሁም ሮዝ ጋር አፍንጫው እየደማ ነበረ። አራቱም ተያይዘው ወጡም። ቦራ ቤት ስንገባ እንዳይነቃብን እያለ ለአዳ እየነገራት በቀጥታ እስኪመሽ ድረስ ከቆዩ በኋላ ትንሽ ቆየት ብለው እቤት ደረሱም። እቤት እንደደረሱ በርጋ ቆመው አቶ ቦራ ይሄ ነገር ግን እንዳይነቃብ ግንባር እያለችው ነበር። ችግር የለም ችግር የለም አታስቢ እያላት ሁለቱም ተያይዘው ገቡም። ሁለቱም ወደ ማብሰያ ክፍል ገብተው ቆመው እያወሩ በድንገት ቬንማ እናቱ መጣች። ግንባሩ ላይ የሆነውን ነገር ካየሽ በኋላ እየቀወጠችው ነበረ። አዳም ብትሆን ወደ መኝታ ክፍሏ ስትሄድ ናርጊስ ላናግርሽ እያለቻት ነው። ናርጊስ ለምንድን ነው ይሄ ልጅ ላንቺ ብሎ የሚንሰፈሰፈው የሆነ ስሜት አለ ወይ ብላ ብትጠይቃትም አዳ ግን እንዲህ የሚባል ነገር የለም ብላ ድርቅ ብላ ትታት ሄደች። ነገር ግን ዛፈር ለቦራ ምክር አለው። የኔ ልጅ ይኸውልህ ፍቅር በጣም ደስ የሚል ነገር ነው። ፍቅር ደግሞ ከመብሰልሰልና ዝም ብሎ በሀሳብ ከመመሰጥ የበለጠ ስናደርገው በጣም አስደሳችና ደስ የሚል ነገር ነው እና ምናልባት የሆነ ሰው ፍቅር እንደያዘክ ለማሳየት እየፈለክ ግን ደግሞ በሌላ አቅጣጫ እየተጋጋጥክ ካለ ከአሁኑ ሀሳብን በግልጽ ብትናገር ጥሩ ነው እያለው እየመከረው፣ አባዬ ምን እያወራ እንዳለ አላቅም፣ እኔ ግን ለጊዜው ፍቅር የሚባል ነገር ምናምን አላስብም ብሎት ሄደ። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።